ማሻ ከተማ እንደ ከተማ ከተቆረቆረችበት ጊዜ ጀምሮ በተለያዩ የከተማ መዋቅር ደረጃዎች ተፈርጃ ስትተዳደር ቆይታለች። ገና ከመነሻው የአውራጃ ከተማ፣ የወረዳ ዋና ከተማና የዞን ከተማ ሆና የቆየችው ከተማዋ በአሁኑ ሰዓት በከተማ አስተዳደር መዋቅር ትመራለች። ከተማዋ ምንም እንኳን ከተቆረቆረች ዘለግ ያለ ዘመን ያስቆጠረች ቢሆንም በብዙ ምክንያቶች እድገቷ ተገትቶ ቆይቷል። በዘንድሮ ዓመት በ4 ሚሊዮን ብር በጀት በከተማው እየተሰራ ያለውን የውስጥ ለውስጥ መንገድ ግንባታ ጨምሮ በሚከናወኑ የመሰረተ ልማት ግንባታ ስራዎች አማካይነት እየተነቃቃ የመጣው የከተማዋ እድገት ለነዋሪዎች በአንድ በኩል ተስፋን፣ በሌላ በኩል ደግሞ በሌሎች ግንባታዎች መጓተት ምክንያት ስጋትን ጭሯል።
እስካሁን ከተደረጉ መንገድ ስራዎች የአሁኑ የተለየ ነው። በሶስት ነገሮች ይለያል። አንዱ ወቅቱን ጠብቆ ነው የመጣው፣ ቀድሞ ማለት ነው። ወቅቱ የሚያሰራ ነው። ስራተኛም ስራውን በዛ መግባቱ ነው። በወቅቱ መጀመሩ አንደኛ ነው። ሁለተኛ ደግሞ ተከታትለው መምጣታቸው። ዶዘር በፊት ቆፍሮ ይሄዳል፣ ግሬደር አትመጣም። በዛ ዝናብ ሲመጣ ጭቃ ይሆን ነበር። አሁን ትላንት ዶዘር መጥተዋል፣ ቆፍሮ ሄደዋል። ከዛ ግሬደር መጥተዋል። ቀጥሎ ደግሞ ጠጠር ይደረጋል እየተባለ ነው። በጣም ደስተኛ ነው።
መንግስት መስሪያ ቤት ለመሄድ ከፍተኛ ጭቃ ያለበት አንድ የዚህ አይነት እንቅስቃሴ ሲጀመር አንድ ጊዜ መጥቶ በግሬደር ወይም በትራክተር ምናምን አርሶ ይሄዳሉ። እንዲጨቀይ የሚያደርጉበት ሂደት ነው አለ። ምናልባት ይህንን ከፍተኛ ስጋት እንትና የምለው ይህንን ደግሞ ኳሪ ደግሞ ሳይበትኑ ሳይደለድሉ ይሄዳሉ የሚል ነው። እዚህ ይጀምሩና ሌላ ቦታ ይሄዳሉ።
ከዚህ ባሻገር የግንባታ ስራው ተጀምሮ ሳይጠናቀቅ ጥቂት የማይባሉ ዓመታትን ያስቆጠረው የማሻ አጠቃላይ ሆስፒታል ጉዳይም የነዋሪዎቹ የቅሬታ ምንጭ ነው።
ግንባቶ ግንባታ ቢሹን ያበት።
እናቶቻችን ልጆቻችን ይታከሙበታል፣ እኛም እንታከምበታለን ብለን ለሆስፒታሉ ግንባታ የገዛ መሬታችንን ብንለቅም ይኸው በጊዜው ባለማለቁ ተቸግረናል። ከዚህ ሆስፒታል ግንባታ ጋር እኩል የተጀመሩ ሌሎች ሆስፒታሎች አገልግሎት እየሰጡ እንደሆነ ሰምቻለሁ። ይህ ግን አለመጠናቀቁ እጅግ ያሳዝናል።
ሀኒያ ጉብሹን ያቶ ከሲ ቅሰረካ ቢያቶን።
ከዚህም በፊት ቀደም ሲል ከዚህ በኋላ የጀመረው ሆስፒታል አገልግሎት እየሰጠ ነው። ማህበረሰቡ ደግሞ እዚህ ጋር የተጎዳ ነው። ሆስፒታል እጥረት።
የማሻ ከተማ ከንቲባ አቶ አበበ ፍስሐ ከወቅቱ ጋር እየተነቃቃ የመጣውን የከተማዋን የልማት እንቅስቃሴ በተመለከተ በውስጥ ለውስጥ መንገድ መሰረተ ልማት ግንባታ ስራ የተሻለ አፈጻጸም መኖሩን ተናግረዋል።
በዘንድሮ ላይ ለምሳሌ እንደ ማሻ ከተማ 2 ሚሊዮን ብር እኛ ይዘናል። የዞኑ አስተዳደር 2 ሚሊዮን ብር በጅቶልናል። ወደ 4 ሚሊዮን ማለት ነው። እሱን መነሻ አድርገን ከክልልም የሚለቀቅልን ገንዘብ አለ። እስካሁን ባይለቀቅም በእጃችን ባለው ገንዘብ አሁን እያያችሁ ያላችሁትን መሰረተ ልማት ከማህበረሰቡ ጋር በመተባበር አይታችሁ ከሆነ ከዚህ ቀደም እንደተለመደው አይደለም። ማህበረሰቡ ልማቱ የኔ ነው ብሎ አጥር በራሱ ነው የሚያነሳው። ከፍተኛ የሆነ የባለቤትነት ስሜት ያለው ልማት ነው እየጀመርን ያለው እና አላጠናቀቅንም፣ ገና ጅምር ላይ ነው።
ግንባታቸው ተጀምሮ በድጋፍና ክትትል ችግር የተጓተቱ ፕሮጀክቶች በከተማው መኖራቸውን የሚናገሩት ከንቲባው በከተማው አቅም መፍትሄ ሊያገኙ የሚችሉትን በመለየት እየተሰራ መሆኑን ገልጸው የሌሎች ተቋማት ግንባታ ሂደትን በተመለከተም ከህዝቡና ከሚመለከታቸው አካላት ጋር በመሆን ለመፍታት እንደሚጥሩ አክለዋል።
የመጀመሪያው ፕሮጀክት ከአሰራር ክፍተት የተነሳ፣ ከስራ ጥራት ችግር የተነሳ እንዲቋረጥ ተደርጓል። ተቋርጦ ሁለተኛ ላይ የሚገባው በጣም በሚያሳዝን ሁኔታ ያንን የመሰለ ፕሮጀክት ማለት ነው በቀን ሁለት ባለሙያ to the maximum ወይ ሶስት ባለሙያ እየቆፈቆፈ ነው የምታገኙት። ግን ክልል ላይ ሪፖርት ሲደረግ እየሰሩ ነው እየተባለ ነው ሪፖርት የሚደረገው። አሁንም እየገደለን ያለው ይሄ ነው። በአቋም ሄደን ገብተን ከእዛ ያሉ site ከሚመሩ አካላት ጋር መነጋገር ችለናል። መፍትሄ የሚያመጣልን አካል የለም። ክልልም ሪፖርት አድርገናል። ሁሉም ባለድርሻ አካል በተለይ ዞን ኮንስትራክሽን ውክልና የወሰደውና አሁን የተቋቋመው አዲሱ ክልል በደንብ አድርጎ አትኩሮ የማይሰራ ከሆነ በ5 ወር ጊዜ ገደብ ታህሳስ ላይ ነበር ይጠናቀቃል የተባለው። አሁን አይታችኋል። አብዛኛው ስራ finishing ነው። የ finishing ስራ አልተነካም ገና። ስለዚህ በዛ ልክ እየተመራ አይደለም እና ቢያንስ ሁላችንም ባለድርሻ ሆነን ባለቤት ሆነን በተለይ ዞንና ክልል ላይ የማይሰሩ ከሆነ በአጭር ጊዜ ውስጥ አገልግሎት ይሰጣል የሚል እምነት የለኝም።